መንግስት 300% የሚደርስ ደሞዝ ልጨምር ነው ብሏል። ጭማሪው እነማንን ያካትታል? 300% የተባለው ጭማሪስ ወደ ብር ሲለወጥ ምን ያህል ይሆናል? የሚለውን አጭርና ግልጽ መረጃ እናቀርብላችኋለን። በጉምሩክ ኮሚሽን ተይዘው የነበሩ የስኳርና የዘይት ምርቶች ወደ ገበያ ሊቀርቡ ነው ተብለዋል። ምርቶቹ የተያዙበትን ምክንያትና በምን መልክ ወደ ገበያ ሊቀርቡ እንደሆነ ከማራኪ ትሰሙታላችሁ። ቀደም ሲል ከፐርፐዝ ብላክ ኢትዮጵያ ጋር ውዝግብ ውስጥ ገብቶ ስለነበረው ቢጂአይ ኢትዮጵያም አዲስ መረጃ ይዘናል። በመረጃ ሰዓታችን ይቀርባል። ብሔራዊ ባንክ 2.5 ቢሊዮን ዶላር ለኢትዮጵያ ገቢ መሆኑን አስታውቋል። ገቢ የሆነው ገንዘብ ምንጭና ለምን አገልግሎት እንደሚውል የደረሰን መረጃ አለ። በተጨማሪም ባንኩ በአሁኑ ገበያ ጣልቃ ሊገባ እንደሚችል ተናግሯል። ወደ እናንተ እናደርሳለን መረጃዎቹን። በመጨረሻም ውሃ ለስላሳ መጠጦች ኢንዱስትሪ 9 ዘመናዊ ተሽከርካሪዎችን ሊሸልም መሆኑን ሰምተናል። ሽልማቶቹ የሚገኙበትን መንገዶችም ጨምረን እናቀርብላችኋለን። አብራችሁን ነው። ክቡራትና ክቡራን ተመልካቾች፣ መረጃዎቻችንን ከመከታተላችሁ በፊት ሳይሆን መረጃዎቹን ከሰማችሁና ካዳመጣችኋቸው በኋላ subscribe ብታደርጉ ደስ ይለናል። አስተያየትም ጻፉልን። ወደ መረጃዎቹ እናምራ። የኢትዮጵያ መንግስት 1500 ብር የሚከፈላቸው ሰራተኞችን ደሞዝ በ300% ሊጨምር ነው ብለዋል። የኢትዮጵያ መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ እንደመደበ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በቅርቡ ለሕዝብ ተወካዮች ምክር ቤት በሚቀርበው ተጨማሪ በጀት የሚካተተው የደሞዝ ጭማሪ በዋናነት ዝቅተኛ ገቢ ያላቸው የመንግስት ሰራተኞችን የሚመለከት እንደሆነ የገለጹ ጠቅላይ ሚኒስትሩ ተሿሚዎች ብዙ ሊያገኙ ይችላሉ ብለዋል። ጠቅላይ ሚኒስትሩ የደሞዝ ጭማሪን ጉዳይ ያነሱት በውይይቱ የኢትዮጵያ መንግስት የኢኮኖሚ ማሻሻያ ፕሮግራም ላይ ያተኮረ ቢሆንም በገበያ ላይ ወደ ተመሰረተ የውጭ ምንዛሬ ተመን ስርዓት የተደረገው ሽግግር ዋነኛ ትኩረት አግኝተዋል። መቀመጫውን ዋሽንግተን ዲሲ ካደረገው ከዓለም አቀፍ የገንዘብ ድርጅት አይኤምኤፍ ጋር ከዚህ ቀደም የነበሩ የኢትዮጵያ መንግስታት አብሮ መስራታቸውን የጠቀሱ ጠቅላይ ሚኒስትሩ መንግስታቸው የ4.9 ቢሊዮን ዶላር የዕዳ አከፋፈል ሽግሽግ በአበዳሪዎቹ እንደተደረገለት ተናግረዋል። እንዲያም ሆኖ ጠቅላይ ሚኒስትሩ የኢኮኖሚ ማሻሻያው በትሩን የሚያሳርፍባቸው ካሏቸው መካከል የመንግስት ሰራተኞችና ገበሬዎች ይገኙበታል። ተጽዕኖን ለመቋቋም መንግስታቸው ለሚያደርገው የደሞዝ ጭማሪ 90 ቢሊዮን ብር እንዳስፈለገው ጠቅላይ ሚኒስትሩ በገለጻቸው ጠቅሰዋል። በወር 1500 ብር ለሚከፈላቸው የመንግስት ሰራተኞች 300% የደሞዝ ጭማሪ እንደሚደረግ ጠቅላይ ሚኒስትሩ ተናግረዋል። የደሞዝ ጭማሪ ጠቅላይ ሚኒስትር አብይ መንግስት ከዓለም አቀፍ ተቋማት ባገኘው ብድርና እርዳታ የሚሸፈን ነው። በመሆኑም ለ1500 ደሞዝ ተከፋዮች 300% ደሞዝ ሲጨምራቸው የደሞዝ መጠናቸው 4500 ይደርሳል እንደማለት ነው። ጠቅላይ ሚኒስትር አብይ በማብራሪያቸው የ2017 በጀት ዓመት ከባድ ጊዜ ነው፣ መዘጋጀት ያስፈልጋል ሲሉ የኢኮኖሚ ማሻሻያው ሀገሪቱን ሊፈታተን እንደሚችል ጠቁመዋል። ይህን ዓመት ያንገጫግጨናል ያሉት አብይ በትብብር ከተሰራ የኢትዮጵያ ኢኮኖሚ ለ10 ተከታታይ ዓመታት እንደሚያድግ ተስፋቸውን ገልጸዋል። በጉምሩክ ኮሚሽን ተይዘው የነበሩ የስኳርና የዘይት ምርቶች ወደ ገበያ ሊቀርቡ ነው። በጉምሩክ ኮሚሽን ተይዘው የነበሩ የስኳርና የምግብ ዘይት ምርቶች ወደ ገበያ እንደሚወጡ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስትሩ በመሰረታዊ የምግብ ሸቀጦች ላይ የአቅርቦትና የዋጋ ንረት እንዳይከሰት መንግስት በቂ ዝግጅት ማድረጉንም ገልጸዋል። ሚኒስቴር መስሪያ ቤቱ ባለፈው አርብ ባወጣው መረጃ የውጭ ምንዛሪ አስተዳደር መለወጡን ተከትሎ ገበያውን ለማረጋጋት በመንግስት በኩል አስፈላጊው ዝግጅት መደረጉንም አመልክቷል። የኢትዮጵያ ብሔራዊ ባንክ በሀገሪቱ ሲሰራበት የቆየው የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩን ያስታወቀው ባለፈው ሰኞ ሐምሌ 22 2016 ዓ.ም ነበረ። ባንኩ ይህን መግለጫ በሰጠ በሰዓታት ውስጥ በተለይ ከውጭ ሀገር በሚገቡ ሸቀጦች ላይ ከፍተኛ ዋጋ ጭማሪ ታይተዋል። ከእነዚህ ሸቀጦች ውስጥ ከ30 እስከ 40 ብር የደረሰ የዋጋ ጭማሪ የታየው በምግብ ዘይት ላይ ነበረ። ጠቅላይ ሚኒስትር አብይ አህመድ የኢኮኖሚ ማሻሻያ ፕሮግራምን አስመልክቶ ባለፈው ሐሙስ ሐምሌ 26 በሰጡት ማብራሪያ በሸቀጦች ላይ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ከፍተኛ ቁጥጥር ይደረጋል፣ እርምጃም ይወሰዳል ብለው ነበረ። የንግድና ቀጠናዊ ትስስር ሚኒስትሩም ከሰሞኑ ይህንኑ አስተጋብተዋል። ክቡራን የማራኪ ቤተሰቦች፣ ወደ ሶስተኛው መረጃችን አልፈናል። ቢጂአይ ኢትዮጵያ ከመደበኛ የማምረት ስራው ጎን ለጎን ተጨማሪ ኃላፊነቶችን እየተወጣ እንደሆነ ተናገረ። ኩባንያው ፋብሪካዎች በሚገኙባቸው አካባቢዎች ያሉ ነዋሪዎች የጤናና የትምህርት አገልግሎት እንዲያገኙ የራሴን አስተዋጽኦ እያደረግኩ ነው ብለዋል። ዝዋይ በሚገኘው የካስትል ወይን ፋብሪካ አቅራቢያ ለሚኖሩ 500 ሰዎች የጤና ሽፋን መድን መግዛቱን የቢጂአይ ኢትዮጵያ ዋና ስራ አስፈጻሚ ሃርቬ ሚልሃድ ተናግረዋል። የጤና መድን ሽፋኑ የተገዛላቸው ሰዎች ዝቅተኛ ገቢ ያላቸው የአካባቢው ነዋሪዎች ናቸው ብለዋል። በዚያው በዝዋይ አንድ የቅድመ መደበኛ ትምህርት አስገንብቶ ለአካባቢው ማህበረሰብ ማስረከቡንም አክለዋል። የአካባቢው ምህዳር ተጠብቆ እንዲቆይም ሰራተኞቹንና ማህበረሰቡን በማስተባበር የተለያዩ ችግኞችን እየተከልንም ነው ብለዋል። ቢጂአይ ኢትዮጵያ የሜታቦ ፋብሪካንና የተለያዩ ፋብሪካዎችን በመግዛት የማምረት አቅማቸውን እያሳደገ እንደሚገኝም ተነግረዋል።
የኢትዮጵያ ብሔራዊ ባንክ 2.5 ቢሊዮን ዶላር ገቢ መሆኑን አስታውቋል። የብሔራዊ ባንክ ገዢ ማሞ ምህረቱ እስካሁን ባለው ከዓለም አቀፍ የገንዘብ ተቋም አይኤምኤፍ እና ዓለም ባንክ 2.5 ቢሊዮን ዶላር ወደ ብሔራዊ ባንክ ገቢ መደረጉን ተናግረዋል። በሌላ በኩል ከውጭ ከሚገቡ የፍጆታ እቃዎች 18% ብቻ በውጭ ምንዛሬ እንደሚመጡ ገልጸዋል። ሌሎቹ በአብዛኛው በመደበኛ ወይም በትይዩ ገበያ ወደ ሀገር ቤት ሲገቡ እንደነበር ጠቁመዋል። በዚህም የምንዛሬ ተመኑ ወደ ገበያ መር መለወጡ በሸቀጦቹ ዋጋ ላይ ጭማሪ ሊፈጥር አይገባም ሲሉም ገልጸዋል። ባንኩ ህገወጥነትና አሉታዊ ጫና የሚፈጥሩ ጉዳዮች ከተከሰቱ ህጋዊ ምላሽ ለመስጠት መዘጋጀቱንም ተናግረዋል። በሌላ በኩል በፋይናንስ ተቋማት ላይ የሚከሰትን ህገወጥ አሰራር ለመቆጣጠር ጥብቅ የፊስካልና የገንዘብ ፖሊሲ ገቢራዊ ይደረጋል ሲሉም አውጀዋል። በዚህም ቴክኖሎጂ መሰረት ያደረገ በቂ ዝግጅት አድርገናል ብለዋል አቶ ማሞ። በብሔራዊ ባንክ ብቻ ይተመን የነበረው ስርዓት በመደበኛውና በትይዩ ገበያ የተራራቀ ልዩነትን ማስፋትን ጨምሮ በርካታ ችግሮች እንደነበሩት ጠቅሰዋል። ከዚህ አኳያ የውጭ ምንዛሬ ተመን በገበያው እንዲወሰን መደረጉን ገልጸዋል። አቶ ማሞ የምንዛሬ ተመኑ በገበያ መወሰኑ ህገወጥነትና ብልሹ አሰራርን በመቅረፍ ኤክስፖርትና ኢንቨስትመንት ለማበረታታት ከፍተኛ የሆነ ሚና ይጫወታል፣ የምንዛሬ ስርዓቱ የተረጋጋና ጤናማ እንዲሆን ያደርጋል ብለዋል። በዚህ ሂደት ላይ የገበያ ስርዓቱ ችግር ካጋጠመው ብሔራዊ ባንክ ጣልቃ ገብቶ ያስተካክላል ሲሉም አክለዋል። ወደ መጨረሻ መረጃችን ስናልፍ የመኪና ሽልማት ላይ ትኩረት ያደረገው መረጃ እናገኛለን። ሞሃ የለስላሳ መጠጦች ኢንዱስትሪ ሽልማት ጣመኝ ፔፕሲ ድገመኝ ሲል በጠራ ሽልማት መርሃ ግብር 9 ዘመናዊ ተሽከርካሪዎችን ሊሸልም መሆኑን ተናግረዋል። በሚድሮክ ኢንቨስትመንት ግሩፕ ስር ከሚተዳደሩ ኩባንያዎች መካከል አንዱ የሆነው ሞሃ የለስላሳ መጠጦች ኢንዱስትሪ ሽልማት ጣመኝ ፔፕሲ ድገመኝ ሲል በጠራ ሽልማት መርሃ ግብር 9 ዘመናዊ ተሽከርካሪዎችን ሊሸልም ነው። ኩባንያው በምርት ሂደት ያጋጠሙትን ችግሮች ፈቶ ወደ ገበያው ከተመለሰ በኋላ የምርቶች ደንበኞች በደስታ ተቀብለውኛል፣ ለዚህም ከፍተኛ ሽልማት የሚያስገኙ እድሎችን ይዤ መጥቻለሁ ሲል አስረድተዋል። ሞሃ የሚያመርታቸውን ፔፕሲ፣ ሚሪንዳና ሰቨን አፕ የጠርሙስ ለስላሳ መጠጦችን የሚጠጡና እድለኛ የሆኑ ሰዎች 9 ዘመናዊ ተሽከርካሪዎችን ይሸልማሉ ሲሉ የኩባንያው የማርኬቲንግ ኃላፊ አቶ ንጉሱ ሰለሞን አስረድተዋል። ቢዋይዲ ሴጉል መኪናዎችን ጨምሮ 12 የኤሌክትሪክ ሞተር ብስክሌቶች፣ 100 ስማርት ስልኮችና 1 ሚሊዮን ነፃ መጠጦች ለሽልማት ተዘጋጅተዋል ተብለዋል። ሽልማቱም ለመጪዎቹ 3 ወራት እንደሚቆይ ተነግረዋል። ሽልማቱ አሸናፊዎች ቆርኪውን በመላጥ ማወቅ ይችላሉ ያሉት አቶ ንጉሱ ሽልማቱ የተዘጋጀው በፔፕሲ፣ ሚሪንዳና ሰቨን አፕ የጠርሙስ ምርቶች ላይ መሆኑንም ጠቅሰዋል። ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር በአዲስ አበባ 3፣ በሐዋሳ፣ በመቀሌ፣ በበደሌ፣ በቡሬና ጎንደር ደግሞ አንዳንድ በአጠቃላይ 8 ፋብሪካዎች እንዳሉት ተናግረዋል። በጸጥታ ችግር ምክንያት ምርት ካቆመው የቡሬው ፋብሪካ ውጭ ሁሉም በስራ ላይ እንደሆነ የሰማን ሲሆን ወርሃዊ የምርት መጠኑም 4 ሚሊዮን ሳጥን መሆኑን ሸገር ኤፍኤም ዘግበዋል። ክቡራን የማራኪ ቤተሰቦች መረጃዎቹ አብቅተዋል። መረጃዎቹ ከተስማሟችሁና እውነት ሆነው ካገኛችኋቸው subscribe አድርጉልን። በሌላ የመረጃ ሰዓት እንገናኛለን። ጤና ይስጥልን።